ይኸው እርግማኑን ዱአና ምርቃት
ለውጠነዋል። ጋሽ ጀንበሬ ቀርቧል። ጋሽ ጀንበሬ ጋር እያለ ሰላም እንጂ ጥላቻ የለው።
እና እስቲ ይቅርታ አድርጉላቸው ለእናትየውም ለእሷም በልና።
አንደበት ማግኘቴ መታደል ነው።
እውነት ነው። ግባልኝ ግባልኝ።
ማማ ጨቤን ከደንበኞቿ ጋር አስታርቅ የምገባ ሰው አላህ ያድርገኝ። እሱ እነሷን ብቻ አይደለም፣ ኢትዮጵያውያን ሁሉ የተጣሉትን ሁሉ የሚያስታርቅ ዱዓ አላህ ያድርገው። እኔ ለዚህ ዓላማ ይኸው በሽምግልና ቀርብ ያለው ሽምግልናዬን የምትቀበሉ አላህ ያድርገው። በጣም ነው የተደሰትኩባት።
በባላችሁ እንደዚህ ለመደነቅ ያብቃችሁ።
አሚን።
ደስ ይላል እኮ እኛ ሴቶች ባላችን ሲያሞግሰን ምናምን እንወዳለን በጣም።
ያለውን ነገር መከልከል ጥሩ አይደለም እኮ።
እኮ አንዳንድ ወንዶች ደግሞ ያለማወቅ
ገሙም ተሳደቡም የሙሌታቸውንና የገጸ ባህሪያቸውን ነው ትወና የወጡት። ነገር ግን እማምዬ አንድ ነገር ልንገሮት፣ ይህንን ነገር ሳልነግሮት ባልፍ ቅር ይለኛል። በእውነት እውነቴን ነው ምሎት። እኔ ልጆት ሆናለሁ። ሲጀመር እኔ ልጆት ሆናለሁ። መምከር ካለቦት ምክርን እንደዚች አይነቷን ሰምታችሁ ሳይሆን ምክር ነገር ቢነግሩኝ በእውነት እኔ ሰማ ነበረ። ነገር ግን እኔ እርስዎን ነበረ ለእርስዎ ብዬ ነበር ስናገር የነበረው እንጂ እርስዎን ዝቅ ያደረኩበት ቪዲዮ ካለ አውጥታችሁ መናገር ትችላላችሁ። ነገር ግን የለም። እኔ ልመክሮትና ላልፍ የፈለግኩትም ለምንድን ነው፣ ሚዲያ ባለጌ ነው እማምዬ። እያንዳንዱ ነገር ከእድሜ ጋር ሲሆን ነው እናት ተብሎ ክብር ያለበት ቦታ ነው እንጂ ማስቀመጥ፣ እናት ተብሎ ለእርግማን ማምጣትና ለዝቅ ላለ ነገር መምጣት ተገቢ አይደለም። ይሄ ቪዲዮ ትምህርት ይሆናቸዋል ብዬ አስባለሁ ማምዬ። በተረፈ እንግዲህ ካጠፋውም በጣም ይቅርታ፣ ከልቤ በጣም ይቅርታ። ይህንን ብዬ ልለፍ ብዬ ነው ከቪዲዮዎቼ መጀመሪያ። ለምን ብዙ እየተሯሯጠ ነው። ዛሬም ገብታ ማስፈራሪያ ሁሉ አንድ ሰው
ኞቿ ጋር አስታርቅ የምገባ ሰው አላህ ያድርገኝ። እሱ እነሷን ብቻ አይደለም፣ ኢትዮጵያውያን ሁሉ የተጣሉትን ሁሉ የሚያስታርቅ ዱዓ አላህ ያድርገው። እኔ ለዚህ ዓላማ ይኸው በሽምግልና ቀርብ ያለው ሽምግልናዬን የምትቀበሉ አላህ ያድርገው። በጣም ነው የተደሰትኩባት።
በባላችሁ እንደዚህ ለመደነቅ ያብቃችሁ።
አሚን።
ደስ ይላል እኮ እኛ ሴቶች ባላችን ሲያሞግሰን ምናምን እንወዳለን በጣም።
ያለውን ነገር መከልከል ጥሩ አይደለም እኮ።
እኮ አንዳንድ ወንዶች ደግሞ ያለማወቅ ይጫወትባቸዋል። ያልሆነ ነገር እኔም ተረታችሁኛል። እኛ በተናገርነው ነገር ባልሆነ መንገድ ዩቱበሮች ሲወስዱት፣ አሁንም እናንተ የተረዳችሁት በሌላ መንገድ ነው እና ቆም ብላችሁ አስቡ። ጥፋተኛ ነሽ ካላችሁ እሺ ይቅርታ፣ ይሄ አንተን አይመለከትም።
የራስሽ ጉዳይ
እና ይቅርታ ቤተሰብ። እሺ።
ቤተሰቦችሽ ሁሉ ሰላም አላህ ያድርጋቸው። አንቺን ሰላም አላህ ያድርግሽ። የያዝሽው በሰላም ተገላገይ። በመሀል ያለ ጭቅጭቅ ብስሚላህ ከሁለታችሁ የምትገላገሉ አላህ ያድርገው። ውጭ ያላችሁ ሁሉ ያልተሳካላችሁ ይሳካላችሁ። ትዳር የምታስቡ ደህና ትዳር ይግጠማችሁ። ትዳር እየፈራችሁ ደግሞ ወደኋላ ወደኋላ ያላችሁ ድፍረቱን አላህ ይስጣችሁ። ሳንቲም አልሰበሰብም ያላችሁ ሰብሰብ ይበልላችሁ። ቀልባችሁ የባከነ ሁሉ ሰብሰብ አላህ ያድርገው። ከቤተሰባችሁም አማን አላህ ያድርጋችሁ። ከሀገሩም አማን ሁኑ። የወጣችሁበትን ዓላማ ሳትዘነጉ ያሰባችሁት ነገር ሁሉ ተሳክቶ በሰላም ወደ ሀገራችሁ የምትመለሱ አላህ ያድርገው። እናንተ በእናንተ አንገታችሁን ሰብራችኋል። ከአሁን በኋላ አንገታችሁ ቀና የምታደርጉበት ጊዜ የሚመጣ አላህ ያድርገው። ኢትዮጵያውያን የተባለ ሁሉ የውጭም በሀገር ውስጥ ያለ በችግር የሚማቀቁ ሁሉ በብስሚላህ ከማዕናም ከዛሂር ችግር የሚላቀቅ አላህ ያድርገው። ሀገራችን ሰላም አላህ ያድርጋል። ልጆቻችን ለስራ ብሎ ኑሮ ለማሻሻል ብሎ ወጥተዋል። ተሽሎ ተሻሽለው አድገው በልጽገው ወደ ሀገራቸው የሚመለሱ አላህ ያድርገው። እነሱ ሲመለሱ ሀገሪቷን በልጽጋ የምትጠብቃቸው አላህ ያድርገው። እንደዚህ አይነቱ ሰላም አየር የሚተነፍስ አላህ ያድርገው። ኢትዮጵያንም ሰላም አላህ ያድርጋት። ሁሉም አላህ ያስማማው። የተጣላ ይታረቅ። በተለያየ በጥላቻ መልክ የሚተያዩ ሁሉ ጥላቻውን ጥሎ ብስሚላህ በፍቅር የሚለወጥ አላህ ያድርገው። برحمتك يا ارحم الراحمين። الحمد لله رب العالمين። اللهم صل
ወሰሊ ማለት ነው። እና እኔ ለእናንተ ጥላቻ የለኝም። በዛ ላይ ደግሞ እኔ ስደትን አሳልፌ መጥቼ እንዴት ነው ከስደት አትግቡ፣ እኔ መልካም መልካም የሆናችሁ ሰዎች ማለት ነው። እና እደግመዋለሁ፣ ለተሳዳቢ ነበር እንደዛ አለችው፣ ስህተት ነው ተብሏል። እሺ ይቅርታ። አዎ እንዴት ነው እናት ስትሳደብ ልጅ መመለስ አለባት፣ ወይም ልጅ ስትሳደብ እናት መመለስ አለባት። በእርግጥ የዛኔ ሁለታችንም ስሜታዊ ነን፣ ማንንም ማንሰማ፣ ማንንም ማናይም ወዘተ።
እሷም ለምን እኔ ተነካሁባት ምናምን ነገር በቃ አንጨርጭሯታል፣ የሆነ ተሰምቷታል ምናምን። በዛ አጋጣሚ ለተሳዳቢዎች ምንድነው ከመጋረጃ ጀርባ ለሆናችሁ ብላ ነው እንግዲህ እሷ ለሱ ለምታሽቃብጡ ከመጋረጃ ጀርባ ሆናችሁ ብላ የተሳደበችው እና ይኸው እርግማኑን ወደ ዱአና ምርቃት
ለውጠነዋል። ጋሽ ጀንበሬ ቀርበዋል። ጋሽ ጀንበሬ ጋር እያለ ሰላም እንጂ ጥላቻ የለው።
እና እስቲ ይቅርታ አድርጉላቸው ለእናትዮም ለእሷም በልና ጠይቅ።
አዎ፣ ብዙ ጊዜ
ምንድን ነው አማላጅ የኔ አማላጅ ያው በቃ ሽማግሌ ይዤ መጣሁ።
አማላጅ ጺሜንም በደንብ
እና ሽማግሌ ይዤ መጥቻለሁ። በሽማግሌ ደግሞ አታሳፍሩኝ።
አስታርቄ ለማግባት አላህ ያብቃኝ።
አሚን።
አስታራቂ ደህና አስታራቂ አላህ ያድርገኝ።
አሚን።
ከልብሽ ይቅርታ ጠይቀሻል። እነሱም ከልባቸው ይቅርታ የሚያደርጉልሽ አላህ ያድርገው።
አሚን።
አንዳንድ ጊዜ እናትም ልጅም ትንሽ ይቾክላሉ። ይህን ችኮላቸውን እናንተ ወደኋላ ጥላችሁ
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። አሚን አሚን አሚን። አቤት ዱዓ ያ ሰላም፣ የምር ደስ ይላል። ደስ የሚል ዱዓ ነው። አቤት አባት ለዘላለም ይኑር። አባታችሁ የሞቱ ሰዎች ደግሞ አላህ በጀነተል ፍርዶስ ያኖርላችሁ። ከአባቴ መሀል መቀመጥ አምሮኝ ማለት ነው። ይህ ፎቶዬና አጠገባቸው አስቀምጫለሁ ማለት ነው። ይህ ቀን ነው የሚናፍቀኝ ሁልጊዜ ማለት ነው። ሱብሃነላህ፣ አላህ ከክፉ ነገር ጠብቀን እና በሰላም ለሀገራችን ያብቃን ማለት ነው። ከሰው ልጅ ስህተት ከብረት ዝገት አይጠፋም በሚለው ሰው ስህተቱን አምኖ ጥፋቱን አምኖ ሲመለስ ደግሞ ምን ያክል የሚያስደስት ነው። ይቅርታ ትልቅነት ነው። ይቅርታን መጠየቅ ትልቅነት ነው ማለት ነው። አንዳንድ ጊዜ እኛ ይቅርታ መጠየቅ በጣም ከባድ አድርገን እናየዋለን። አላጠፋውም፣ ምን ያህል ምንም አላረኩም፣ ይቅርታ ለምን ጠይቃለሁ ብለን በጣም እንትን እንላለን። በጣም ደስ የሚል ነው። አብርሽም ይቅርታ ካጠፋው ይቅርታ ብሎ ጠይቋል ማለት ነው። እማማ ጨቤ ይሄው ምን መሰለ ሸበላ አባቷን ማሻላ ተባረከላ ቀልደኛ ጺሜን የሚዩተላለም ይዛለን መታ እንግዲህ ይቅርታ ጠይቃናለች። እንግዲህ ይቅርታ የመቀበል ግዴታ አለብን ማለት ነው። ትንሽ ጫጫታ አለ መሰለኝ ማሊሽ እንግዲህ የሰው ቤት ከመኖራችን አንጻር ነው ማለት ነው። እና ማለት ነው በጣም ደስ ይላል። አላህ ይቅር ይበልሽ። እንግዲህ እኛ ይቅር ብለንሻል። አላህ ወጥቶ ከመቅረት ጠብቀን ሁላችንም በሰላም ለሀገራችንን ያብቃን ማለት ነው። እሷ ያለችው እኔ ባወራሁት በተለየ መንገድ ስለተረዳችሁት፣ ያም ሆኖም በተለየም ተረዳችሁት፣ በቀጥታም ተረዳችሁት ጥፋት ነው ብላችሁኛል። ይሄው ይቅርታ ብላለች። አባቷንም ዱዓ አስደርጋልናለች። አላሁመ አሚን። አላህ ይስማችሁ፣ አላህ ይቀበላችሁ፣ እድሜና ጤና አላህ ይስጣችሁ ማለት ነው። አላህ ረዥም እድሜ ይስጣችሁ። ማሻ አላህ ተባረከላ። አላህ ብቻ አላቅም ወላሂ ልአዚምን አላህ ለአባቶቻችን ረጅም እድሜ ይስጥልን፣ ለሞቱት ደግሞ በፍርዶሰል ጀነት ያኖራቸው ማለት ነው። ሁላችንም ሀጅ ነንና በጣም ደስ ይላል። ሁላችንም አላህ ለዚች ቀን ያብቃን ማለት ነው። ከናፈቅናቸው ቤተሰቦቻችን ጎን ለመቀመጥ ጎን ለመሆን አላህ ያብቃን። የስደት ስቃይ መከራ በቃ ይበለን ማለት ነው። በየቦታው ለምትሰቃዩ ውድ እህት ወገኖቼ አላህ ይድረስላችሁ። በየቦታው ለምትታገዱ፣ በየቦታው ብዙ ስቃይ መከራ እየደረሰባችሁ ነው። አላህ ከእናንተ ጋር ይሁን። እንግዲህ ኢንሻአላህ ዛሬ የመጣሁበት ይሄ ነው ማለት ነው። በጣም ደስ ብሎኛል። ያኔ ብቻ አላቅም እኔ ወላሂ ላዚም አባቷን ሳያቸው የሌለ ደስ አለኝ። ብቻ ለምን እንደሆነ አላቅም። ለአባት ልዩ ፍቅር ስላለኝ ይሁን ብቻ ባላቅም እና ደስ ይላል። ጨቤዋ እንግዲህ ተቀብለናል። ጨብነት እንግዲውስ ሽማግሌ ይዘሽ ስለመጣሽ ምንም ማድረግ ስለማይቻል እንግዲው ተቀብለናል፣ እቅር ብለናል። ቅርባዩ አላህ ነውና አንዳንድ አሁን እኮ የምትንጫጩም እኮ አትጠፉም እኮ ገራሚ እኮ ናቸው ዩቱበሮች ስትባሉ እኮ እና ማለት ነው ወላሂ አላቅም እና ደስ ይላል። ቅርባይነትን አላህ ይወደዋል። ሁሌም ቅርባይ አላህ ያድርገን ማለት ነው። ከጥፋታችን የምንታረም ባናጠፋም እንኳን ቅርባይነትን እንልመድ ማለት ነው። አላህ ይወፍቀን ለሁላችንም። ደግሞ ዱዋችሁ ደስ ሲል ያ ሰላም። አሚን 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 አሚን። ተቀበለላሁ ሚና ወሚንኩም ኢንሻአላህ። አላህ ይስማችሁ፣ እንደው አላህ ሙስተጃብ ያርግላችሁ ማለት ነው። አላህ ይጠውል ሀያታችሁ ኢንሻአላህ።
እና ውድ ቤተሰቦች share like እያደረጋችሁ እኔንም እንድታበረታቱኝ በትህትና በአክብሮት ጠይቃለሁ ማለት ነው። ከሰው ልጅ ስህተት ከብረት ዝገት አይጠፋም ማለት ነው። ስናጠፋ እንተራረም፣ ጥሩ ነገር ስንሰራ ደግሞ በርቺ ጠንክሪ በሚለው ማለት ነው። ለቻናሌ አዲስ ከሆናችሁ ድጋሜ share like ማድረጋችሁን አትርሱ ማለት ነው። የዛሬ ቪዲዮዎቻችን በጣም ደስ የሚሉ ደግሞ ቦታው ራሱ እኮ ሲያምር oh my goodness wow! እና ማለት ነው ይሄን ይመስላል። By the way ብዙ ነገር ለማውራት አስቤ ነበረ፣ ግን ጠፋብኝ። ታውቃላችሁ ለምን እንደሆነ ባላቅም ይጠፋብኛል ብዙ ጊዜ። በቃ ወሬ ታበዣለሽ አያልቅልሽም ስለምትሉኝ ይሆን ማሻላስ ማለት አትችሉበትም። በቃ አሁን ግን ዝም ብዬ ነው የምለፈልፈው። ብዙ ነገር አልሜ የመጣና ቪዲዮ ስሰራ ይጠፋብኛል። ለምን እንደሆነ አላውቅም። እና አዎ እንደሱ ማለት ነው። እና ብቻ አይ ደስ ይላል። ማሻአላህ። እንደገና ደግሞ ጨብዬዋ ማለት ነው የሆነ ሰዓት ላይ ለምለም strike ልካብሽ ብዙ ነገር አልቅሰሽ ብዙ ነገር ሁነሽ በጣም አሳዝነሽን ነበረ ማለት ነው። ግን አሁን strike ልካለው ብለሽ ያስፈራርተሽናል ብሎ እኔ በእርግጥ አልሰማሁትም ቤትሽ ላይ ብለሻል ብሎ ብዙዎች እየጨፈሩ ነበረ ማለት ነው። ቆይ እሺ strike ልካለው ብሎ ማስፈራራቱ ተገቢ አይደለም። ሲቀጥል ደግሞ አንቺም ሰው ሁነሽ የምትሉ ሰዎች ድሮ ሰው አልነበረችም ነው በቃ ወፍራም ሰው ሰው አይደለም ነው። ኧረ ምን አይነት ጮማ ጭንቅላት ነው ያላችሁ? ወላሂ ላዚም። አው እሷም ሰው ናት፣ ትነቃለች። ሰው እኮ ማንም ሰው በተቀመጠበት እኮ አያድርም እንዴ። ዛሬ ውሃ በጠጣችሁበት ብርጭቆ ቅድም አሁን መሰለን ከአንድ ሰዓት በፊት በጠጣችሁበት ብርጭቆ እኮ ሳታጥቡት ውሃ ተጠጡበትም። እሷም ደግሞ እንደዛው ናት፣ ሰው ናት እኮ። ለምን እዛው ተኝታ ትቀራለች? ለውጥ ማሳየት ግዴታ ነው። አንቺና እኔ መሰሎቹ ተኝቶ ከቀሩ እሷም ተኝታ ትቅር እንዴ? ለውጥ ግዴታ ነው። የሰው ልጅ ለውጥ ማሳየት አለበት። ለውጥ ይልሻል እንግዲህ አዳሚ፣ ንቂ ንቂ፣ እንደሷ ስሪ። ከዛ ትፈምሻለሽ፣ ከዛ አንቺም ለማቅራራት ትደርሻለሽ ማለት ነው። እና አንቺም ሰው ሁነሽ በእኛ ላይ እንትን ልትሆኚ፣ አንቺም እንደዚህ ሁነሽ፣ ድሮም እኮ ሰው ናት guys። እንዴ ምን ነው ወፍራም ሰው ሰው አይደለም አሉ እንዴ? ምን ስለሆነች ነው? ከሰራ የሰራ ሰው ሁሌም ያልፍለታል፣ ሁሌም ያድጋል፣ ሁሌም ትልቅ ቦታ ይደርሳል። ወላሂ ስሩ። ከሰራችሁ ተስፋ አርጋችሁ ከሰራችሁ ያልፍላችኋል፣ ምንም ነገር ብትሰሩ ማለት ነው። ስለዚህ ብዙዎቻችሁ እኔ አንቺም ሰው ሆነሽ ለዚህ ደረሽ፣ እኛ እኮ እንደዚህ ደውለን፣ አረ ጉድ! ኢትዮ ሜክሲኮ ደግሞ የካርዱን ትክፈለኝ አለች። ማይሰማ ጉድ እኮ የለም። ቆይ ለጉቦ ነበር የደወላችሁት አይባልም። በቃ አደረጋችሁ ምን አላችሁ خلاص ምንም እንትን የሚል ነገር የለም። ስትሰሩ ላላህ ብላችሁ አድርጉ። ምንም ነገር ከሰው ብድር ፈልጋችሁ ሳይሆን። ሲቀጥል ደግሞ ለምን አታስፈራራም? ከማን ታንሳለች? አው ድንበር ስታልፉባት ልታስፈራራ ትችላለች። ግድ ነው። ማንም ሰው ሁሉም ሰው እንደዛ ሆኖ ነው ያደገው። ከዛ ማስፈራራት ጀመረ። ከማን ታንሳለች? እሷ ሰው ናት። ማስፈራራትም መብት አላት። ምክንያቱም ድንበር ካለፋችሁብኝ እንደዚህ አደርጋለሁ ማለት ማንም ሰው ይላል። ሙሽ እሷ ብቻ እሷ ጋር ብቻ ጠቀልላችሁት ሰው ሁነሽ አንቺም ድሮም እኮ ሰው ነበረች። አው ድንበር ያለፉበት ሰው ሁሌም ይላል። ያኔ ወዶ ሳይሆን በቃ ግዴታው ነው ማለት አለበት። ምክንያቱም አው እናቴን ስታንቋሹ እናቴን ፎቶ በየቦታው እንትን አትበሉበት strike ልካለሁ ብላለች። ምን ይጠበስ? እሰይ ጉድ እኮ ነው። አሁን እኮ አሽቃባጭ ሚል አይጠፋም። ወይ ፈጣሪ! እና እንደዛ ነው። ለማንኛውም እንደዛ አትበሉ። ሰው አይናቅም፣ የነገ መድረሻ አይታወቅም። ሰውን አትናቁ። እናንተ እኮ በየቦታችሁ ያለው ጉድ እኮ ሳይታወቅላችሁ ቀርቶ ነው። ብቻ ወታችሁ ሰውን ስትንቁ ትንሽ የሚባል ነገር እፍ አሚን ሊዋ ሲያረጉ እኮ አንጀት ይርሳል። ያሰላም እና ማለት ነው ወላሂ ላዚምን አንድ ነገር ስታወሩ ምንም ስትሉ ነግበኔ እኔ ማንኝ ብላችሁ ለመስራትና ለማውራት ሞክሩ። ሰውን አትናቁ። ሰው አይናቅም። የነገ መድረሻ አይታወቅም። ሰውን የናቀ ሰው በሰው ላይ የሳቀ በሰው ላይ የተሳለቀ ነገ ይደርሰዋል ወጉ ማለት ነው። ስለዚህ እናንተም ስሩ። ሀገር ስትገቡ እናንተም እንደዚህ ጠንክራችሁ ከሰራችሁ ያልፍላችኋል። እሷ ደግሞ እየሰራች ነው ምንም እና ውድ ቤተሰቦቼ፣ ስራን ሳይንቅ ደፋ ቀና ብሎ የሰራ ሰው ማያልፍለት አጋጣሚ የለምና እናንተም ለመስራት ሞክሩ፣ በራሳችሁ ለመብቃቃት ሞክሩ። ግን ለሰው ደግሞ ስም አታውጡ፣ ሰውን አትናቁ። ሰው የሆነ ነገር ባደረገ ቁጥር ሁሉ እሱ እንደዚህ ነበረ እኮ፣ እሱም እንደዚህ ደርሶኛል፣ እንደዚህ ለማድረግ ደረሰ ወይ አይባልም። ሰው ልጅ ያልፍለታልም ያልፍበታልም። ዛሬ በሱ ላይ ቢሆን ነገ እሱ ላይ ነው የሚሆነው፣ ለሱ ይሆናል። ስለዚህ እንደዛ ማለት የለብንም ማለት ነው። አንድ ሰው መጥፎ ሲሰራ መምከር፣ ጥሩ ሲሰራ ደግሞ ማበረታታት እንጂ ዛሬ እስከዚህ ደርሰህ እንደዚህ ነበርክ እኮ፣ አንተም እንደዛ ነበርክ እኮ፣ የድሮውን ስህተት ምናምን ነገር አይባልም። ሰው ሰው ነው። ያኔ አንድ የሰው ልጅ በነበረበት እኮ አይኖርም። እየተለወጠ እየተቀየረ አዲስ step እያለፈ ምናምን ነው የሚሄደው። ስለዚህ እንደዚህ አትበሉ ለማለት እወዳለሁ ማለት ነው። ውድ ቤተሰቦቼ፣ በእኔም ስህተት ካለብኝ እንግዲህ በስነ ስርዓት እንድታርሙኝ እፈልጋለሁ ማለት ነው። ምክንያቱም ሰው ነኝና ሰው ይሳሰታል ማለት ነው። እና እኔ ብዙ ጊዜ የሚገርሙኝ ሰዎች ወላሂ ላዚም ሰው አንድ ነገር ካደረገ በቃ ሁሌም እንደ ትናንትናው ዝፍጥ ብሎ እንዲቀርለት ነው የሚፈልገው። ሰው ካላወራችሁ እኮ ድልድይ አድርጓችሁ ሊሻገርባችሁ ነው የሚፈልገው። መሬት ያነጥፋችሁና ድልድይ መሻገሪያ ሊያደርጋችሁ ይፈልጋል። ስለዚህ አንድ ሰው ሁል ጊዜ ባለበት ከሆነ ደግሞ ሁላችንም እንዴ እሱ ሰው መቼም አይነቃም እንዴ ሁሌም እኮ ባለበት ይሆናል ትላላችሁ። ግን ደግሞ ለውጥ ሲያሳይ ደግሞ እሱም እኮ ለውጥ አሳይቶ እንደዚህ የሆነ አይባልም። የሰው ልጅ ለውጥ ያሳያል፣ ግዴታ ነው። በነበረበት አይኖርም። የሆነ ሰዓት ላይ ለውጥ ሊያሳይ ይችላል። ሁሌ እንደዛ በነበረበት ሁሌ እንደዛ ተዘፍቆ ሊኖር አይገባም፣ አይችልም ሲጀመር ማለት ነው። ስለዚህ እንደዛ ባንል፣ በቃ የሰው ልጅ step ባለፈ ቁጥር፣ የሆነ ቦታ በደረሰ ቁጥር ቅስሙን ባንሰብረው፣ የድሮውን ሙሽኪላ እየፈለግን እያመጣን ነገር ባንፈልግ ተገቢ ነው ብዬ አስባለሁ። እንግዲህ ዛሬ ትልቁን አባቷን ይዛ መታ ይቅርታ ጠይቃናለች ማለት ነው። ይቅርታ ተቀብለናል። እኔ በበኩሌ ተቀብያለሁም። በፊትም አልተቀየምኩም ሲጀመር፣ ምክንያቱም ራሳችን ነገር ፈልገን የሆነ ነገር ሲደርስብን ቆጥ ቆጥ ፎቅ ፎቅ መውጣት የለብንም። መጀመሪያ መልካም ነገር ለመስማት መልካም ነገር መናገር አለብን። መልካም ነገር ለማግኘት መልካም ነገር መስራት አለብን። ሙሽ እኛ እሾህ ወርውረን ያ ሰው እንትን የሚወረውርልን ላ፣ መጀመሪያ ራስ ጥሩ ሁን፣ ጥሩ ነገር ትሰማለህ፣ ጥሩ ስራ ጥሩ ታገኛለህ። ስለዚህ ራሳችን ጥሩ ቦታ ሳንኖር ሰው ጥሩ ቦታ ለምን አንኖር ብለን ሰውን አንውቀስ፣ ተገቢ አይደለም ባይ ነኝ። ለማንኛውም በቀጣይ ቪዲዮ እስከምንገናኝ የረበና ሰላም፣ እዝነት፣ ራዲየት፣ ርህራሄው አይለያችሁ እያልኩኝ ቪዲዮውን በዚህ አቆማለሁ ማለት ነው። ብዙ ነገር ላወራ ነበረ ግን ወላሂ ላዚም ደስ ይላሉ። ብቻ አላቅ አላህ ያረቢ ለእኛም ይሄንን ቀን አላህ ቅርብ ያርግልንና እንደዚህ ቁጭ ብለን የምናወራበት የምንስቅበት ቀን አላህ ቅርብ ያርግልን ማለት ነው። በያላችሁበት የአላህ ሰላም፣ እዝነት፣ ራዲየት አይለያችሁ። ቪዲዮዬን like፣ share አርጉት። አይከፈልበትም። Subscribe ማርጉ፣ share ማርጉ፣ ረሳው comment ማርጉ። አዎ ጥሩ ሀሳብም share አርጉ፣ ምንም ችግር የለውም። ለወዳጅ ዘመዶቻችሁም share እያደረጋችሁ subscribe አስደርጉን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።